ሰላም ጤና ይስጥልኝ። ኤልማር ነኝ ከኤልማር Tech Videos dot com። እንግዲህ በድጋሚ አንድ ቪዲዮ ይዤላችሁ ቀርቤያለሁ። በዛሬ ቪዲዮአችን የምንማረው እንዴት የ notification problem ኦችን fix እንደምናደርግ ነው። ለምሳሌ lock screen ላይ ባሳያችሁ እንደምታዩት እዚህ ጋር ፌስቡክ ብሎ notification አምጥቷል። ግን ፌስቡክ ላይ notification እንደምታዩት እዚህ ጋር ታች ላይ ምን ይላል? Content hidden ይላል። እንደምታዩት እዚህ ጋር content hidden ይላል። ምንድነው ማለት ነው? አያሳየንም ማለት ነው። ማን ምን ብሎ እንደጻፈ ምን ብሎ ብቻ content hidden ነው የሚል፣ ምንም ነገር አያሳየንም ብላችሁ ብዙዎቻችሁ እንትን ትላላችሁ። ፌስቡክ ብቻ ሳይሆን ዩቲዩብ ላይም ስናፕሻት፣ ኢንስታግራም ላይም notification ሲመጣ አንዳንድ ጊዜ content hidden ብሎ ያመጣል እና ማን ምን እንዳደረገ አያሳየንም ብላችኋል። እሱ እንግዲህ እንዴት fix እንደምታደርጉ አሳያችኋለሁ። እሺ፣ እንግዲህ የመጀመሪያ ስራችን የሚሆነው setting ውስጥ መግባት ነው። Setting ከገባችሁ በኋላ sounds and notification ስላለ እሱን ትነኩታላችሁ። ከዛ በኋላ ታች ላይ app notification የሚል አለ። እሱን ከነካችሁት በኋላ ጠቅላላ app ኡን ዘርዝሮ ያወጣላችኋል። እንግዲህ እናንተ ችግር አሁን ፌስቡክ ከሆነ ፌስቡክ ትገባላችሁ። እዚህ ጋር ፌስቡክ የሚል አለ። ፌስቡክ የሚለውን ስትነኩት እንደምታዩት እዚች ጋር hide content on lock screen ትላለች። እሷ on ስለሆነች ነው ይሄ ችግር የሚያመጣባችሁ። እሱ off ቢሆን ችግሩ ይቀረፋል ማለት ነው። Same here እዚህ ጋር bloat notification ደግሞ እዚህ ጋር on ከሆነ እሱ ምን ማድረግ አለባችሁ? Off ማድረግ አለባችሁ ማለት ነው። Off ማድረግ አለባችሁ። ከዛ በኋላ notification ኣችሁን ሂዳችሁ ስታዩት content hidden አይልባችሁ ማለት ነው። So በእንደዚህ አይነት መልኩ የ notification ችግር ካጋጠማችሁ block notification እና ያው እዚህ ጋር፣ ይቅርታ አንድ ጊዜ እንደገና ላሳያችሁ። እዚህ ጋር ለምሳሌ አሁን ፌስቡክ የሚያስቸግረኝ ከሆነ እዚህ ጋር bloat notification የሚለው on ከሆነ፣ እንደዚህ on ከሆነ off ማድረግ አለባችሁ። እዚህ ጋርም hide content on lock screen ከሆነ off ማድረግ አለባችሁ። ስለዚህ ይሄን ሶስቱን ጠቅላላ off ማድረግ አለባችሁ። እንደዛ አድርጋችሁ ችግራችሁን መቅረፍ ትችላላችሁ ማለት ነው። ኤልማር ነኝ ከኤልማር Tech Videos dot com። ጥያቄ ካላችሁ በፌስቡካችን ላይ ኤልማር Tech Videos ብላችሁ ገብታችሁ መጠየቅ ትችላላችሁ። ወይም ደግሞ comment ላይ የምትፈልጉትን ነገር መጠየቅ ትችላላችሁ። ኤልማር ነኝ ከኤልማር Tech Videos dot com። ደህና ሰንብቱ።